ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 23 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በደቡብ ክልል የሚገኙ ዞኖችና ልዩ ወረዳዎች በሁለት የተለያዩ ክልሎች አንድ ላይ ለመደራጀት በምክር ቤቶቻቸው ውሳኔዎችን አሳልፈዋል። ዝርዝር ዘገባ አለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከአዲስ አበባ ከተማ ነዋሪዎች ተደጋጋሚ ቅሬታ እየደረሰው እንደሆነ ገልጿል። ፓርቲው በአዲስ አበባና ኦሮሚያ አዋሳኝ አካባቢዎች ላይ በሚታየው ጣልቃ ገብነት ዙሪያ ማህበረሰቡ ጥቆማ እንዲሰጠውም ጠይቋል። እናሰማችኋለን። እንዲሁም በአማራ ክልል በዋስ እንዲለቀቁ የተወሰነላቸውን ፋኖዎች ወደ አዲስ አበባ ለመውሰድ በተደረገ ሙከራ በባህር ዳር ውጥረት መኖሩ ተሰምቷል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በኦሮሚያ ክልል ያለው ችግር በሰሜኑ ክልል ካለው ችግር እኩል ትኩረት አላገኘም ሲሉ የኦፌኮ ፓርቲ ሊቀመንበር ገለጹ። ከሰሞኑ አዲስ አበባ ከተገኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ሊቀመናብርቱ ፕሮፌሰር መረራ ጉዲናና አቶ ዳውድ ኢብሳ መወያየታቸው ተገልጿል። ሁለቱ የኦሮሞ ተቃዋሚ ፓርቲዎች ከልዩ መልእክተኛው ጋር ያካሄዱትን ውይይት በተመለከተ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ለአምባ ዲጂታል ተናግረዋል። ፕሮፌሰር መራራና አቶ ዳውድ ኢብሳ ከአሜሪካው ልዩ መልእክተኛ ጋር በነበራቸው ቆይታ በኢትዮጵያ ስለሚደረግ ሁሉን አቀፍ ውይይት፣ የሰሜኑ ጦርነት አደራዳሪዎች ሁኔታ፣ ስለ አገራዊ ለውጡ አሁናዊ ሁኔታ እንዲሁም የኦሮሚያ ክልል ወቅታዊ ጉዳይና ሌሎችም ተያያዥ ጉዳዮች ተነስተዋል። ከእነዚህ መካከል 20 ወራት ያስቆጠረውን የሰሜኑን ጦርነት ለመቋጨት በሚደረገው የሰላም ንግግር አደራዳሪዎችን በተመለከተ በአፍሪካ ሕብረት ጥላ ስር ብቻ የሚውለው አዋጭ እንዳልሆነ ፕሮፌሰር መራራ አመልክተዋል። ለዚህ ምክንያት አድርገው የጠቀሱት ህብረቱ በአፍሪካም ሆነ በሌላ አህጉር በተመሳሳይ ሁኔታዎች ላይ ልምድ የሌለው መሆኑን ነው። በዚህም የአፍሪካ ህብረት በተናጠል የኢትዮጵያን ጉዳይ ለብቻው ማደራደር እንደሌለበትና ከዚያ ይልቅ ሌሎችም ማለትም የአውሮፓ ህብረትና አሜሪካ ጭምር ተካተው አደራዳሪነቱ በጋራ እንዲሆን እርሳቸውም ሆነ አቶ ዳውድ ኢብሳ ሀሳብ መስጠታቸውን ገልጸዋል። የሰሜን ኢትዮጵያውን ጦርነት በሰላም ለመቋጨት በሚደረገው ድርድር ተደራዳሪዎቹን ይፋ ያደረገው የፌዴራል መንግስት ድርድሩ በአፍሪካ ህብረት ማዕቀፍ ውስጥ መካሄድ እንዳለበት በተደጋጋሚ የገለጸ ሲሆን፣ ሌላኛው ተደራዳሪ ህወሓት በበኩሉ በአፍሪካ ህብረት ላይ ያለውን ጥርጣሬ በመግለጽ ለአደራዳሪነት የኬንያውን ፕሬዝዳንት ኡሁሩ ኬንያታን መምረጡ መነገሩ ይታወሳል። የኦፌኮ ሊቀመንበር በአጠቃላይ የኢትዮጵያን ወቅታዊ ችግር በተመለከተም አሁን ምዕራባውያን የሚያተኩሩት ሰሜኑ ክፍል ላይ መሆኑን በማንሳት ኦሮሚያ ውስጥ ያለውን ችግር ጠቅሰው እኩል ትኩረት እንዲሰጡ ማስገንዘብም የውይይታቸው አካል እንደነበር ጠቁመዋል። ከዚሁ ጋር በተገናኘ አገራዊ ለውጡ ቀውስ ወለድና በጣም በርካታ ችግሮችን ያስከተለ መሆኑን ያመለከቱት ፕሮፌሰር መራራ ለዚህ ችግር ዋነኛው መፍትሄ ሁሉን አቀፍ ውይይትና ድርድር መሆኑን በመግለጽ እገዛ እንደሚያስፈልግ መናገራቸውንም አስረድተዋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በኢትዮጵያ ጉብኝታቸው ከምክትል ጠቅላይ ሚኒስቴርና ውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር መወያየታቸው መነገሩ አይዘነጋም። ልዩ መልእክተኛው በዚህ ዙር ጉዟቸው ከኢትዮጵያ በተጨማሪ የተባበሩት አረብ ኢሚሬቶችና ግብጽ መዳረሻቸው ነው። በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች በሁለት የተለያዩ ክልሎች ለመደራጀት በምክር ቤቶቻቸው ውሳኔዎችን ማሳለፋቸው ተነገረ። በደቡብ ክልል የሚገኙ ዞኖችና ልዩ ወረዳዎች በሁለት የተለያዩ ክልሎች አንድ ላይ ለመደራጀት በምክር ቤቶቻቸው ውሳኔዎችን አሳልፈዋል። የወላይታ፣ ጌዲዮ፣ ጋሞ፣ የደቡብ ኦሞና ኮንሶ ዞኖች በአዲስ የሚደራጀውን ክልል ለመቀላቀል ዛሬ ቅዳሜ ሐምሌ 23 ቀን 2014 ባካሄዱት ጉባኤ ወስነዋል። የአማሮ፣ ባስኬቶና አሌ ልዩ ወረዳዎችም በምክር ቤቶቻቸው ተመሳሳይ ውሳኔ አጽድቀዋል። ጉባኤውን እያካሄደ የሚገኘው የቡርጂ ልዩ ወረዳ አዲሱን የክልል አደረጃጀት የሚጸድቅ ከሆነ በስድስት ዞኖችና አምስት ልዩ ወረዳዎች የሚደራጀውን አዲስ ክልል ይቀላቀላል። በሌላ በኩል የሀዲያ፣ ሀላባና ከምባታ ጠምባሮ ዞኖች እንዲሁም የየም ልዩ ወረዳ ምክር ቤት ከሌሎች ሁለት ዞኖች ጋር በመሆን አንድ የጋራ ክልል ለመመስረት ወስነዋል። ቀሪዎቹ ሁለት ዞኖች የጉራጌና ስልጤ ዞኖች የክልል አደረጃጀቱን ገና በምክር ቤቶቻቸው አላጸደቁም። በደቡብ ክልል ያሉት 11ዱም ዞኖችና ስድስት ልዩ ወረዳዎች ምክር ቤቶች ተመሳሳይ ውሳኔዎችን የሚያሳልፉ ከሆነ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሁለት ይከፈላል። ከዚህ በፊት በደቡብ ክልል ስር ተደራጅተው የነበሩ የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በህዝበ ውሳኔ የራሳቸውን ክልል መስርተው ከክልሉ መውጣታቸው ይታወሳል።
ኢዜማ በአዲስ አበባና ኦሮሚያ አዋሳኝ አካባቢዎች ላይ በሚታየው ጣልቃ ገብነት ዙሪያ ማህበረሰቡ ጥቆማ እንዲሰጠው ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከአዲስ አበባ ከተማ ነዋሪዎች ተደጋጋሚ ቅሬታ እየደረሰው እንደሆነ አስታውቋል። ኢዜማ በዘረዘራቸው አምስት አበይት ጉዳዮች ላይ በተደጋጋሚ ከአዲስ አበባ ነዋሪዎች ቅሬታ እንደደረሰው የገለጸ ሲሆን፣ ጉዳዩን በሰፊው አጠናክሮ በከተማዋ ነዋሪዎች ላይ እየደረሱ የሚገኙ አስተዳደራዊ በደሎችን ለመለየትና በጉዳዮቹ ላይ አቋም ለመያዝ እየሰራ እንደሚገኝም ገልጿል። ስለሆነም ፓርቲው በመሬት ምሪት ሽፋን የሚፈጸሙ ወረራና ዝርፊያ፣ በአዲስ አበባና በኦሮሚያ ክልላዊ መንግስት አዋሳኝ አካባቢዎች በግልጽ እየተስተዋሉ የሚገኙ አስተዳደራዊ ጣልቃ ገብነቶችን እንደዚሁም የመልካም አስተዳደር ችግሮች፣ በየትምህርት ቤቶቹ ከሰንደቅ ዓላማ ጋር ተያይዞ የሚፈጠሩ ፖለቲካዊ አምባጓሮዎች፣ የጋራ መኖሪያ ቤቶች የዕጣ አወጣጥ ላይ የሚፈጸሙ ወንጀሎችንና ኢፍትሐዊ አሰራሮች እንዲሁም የውሃ፣ የመብራትና የውስጥ ለውስጥ መንገዶችና ከፍሳሽ ማስወገጃ ችግሮች ጋር በተያያዘ የከተማዋ ነዋሪዎች ያላቸውን ማስረጃና ጥቆማዎች እንዲሰጡት በማህበራዊ ትስስር ገጹ ባሰፈረው ጽሑፍ ጠይቋል። በአማራ ክልል በዋስ እንዲለቀቁ የተወሰነላቸውን ፋኖዎች ወደ አዲስ አበባ ለመውሰድ በተደረገ ሙከራ በባህር ዳር ውጥረት ተፈጠረ። የአማራ ክልል ጠቅላይ ፍርድ ቤት በገንዘብ ዋስትና እንዲወጡ የመፍቻ ትዕዛዝ የጻፈላቸው የአማራ ፋኖ በባህር ዳርና የአማራ ፋኖ አንድነት አመቻች አባላትን የፌዴራል ፖሊስና አድማ በታኞች በኃይል ወደ አዲስ አበባ እንወስዳለን በማለታቸው በባህር ዳር ፍጥጫ መኖሩን የአይን እማኞች ተናግረዋል። በ25 ሺህ ብር የገንዘብ ዋስትና እንዲፈቱ የተወሰነላቸው የአማራ ፋኖ አንድነት አመቻች አባላትም ሆኑ በ20 ሺህ ብር ዋስትና እንዲፈቱ በችሎቱ የተወሰነላቸው የአማራ ፋኖ በባህር ዳር አመራሮችና አባላት ይህ ዜና እስከተጠናቀረበት ሰዓት ድረስ አልተፈቱም። ምክንያቱም የተጠየቀውን የዋስትና ክፍያ አጠናቀው አመሻሹን ለማስፈታት ያደረጉት ጥረት መሽቷል። ሐምሌ 23 ቀን 2014 ጠዋት ላይ ይፈታሉ የሚል ምላሽ ከሰባት ዓመት ማረሚያ ቤት ስለተሰጣቸው ነበር። በዚህም መሰረት ከሕግ ውጪ አፍነው ይወስዱብናል በሚል ስጋት ያደረባቸው ባህር ዳርን ጨምሮ ከተለያዩ አካባቢዎች የመጡ የፋኖ ቤተሰቦችና የባህር ዳር ከተማ ነዋሪዎች በተለይም ፍትህ እየተጣሰ ነው በሚል አካሄዱን እየተቃወሙ ያሉ ወጣቶች ሐምሌ 23 ቀን 2014 ከጠዋቱ 12 ሰዓት ገደማ በሰባት ዓመት ማረሚያ ቤት በር ተገኝተዋል። ይሁን እንጂ በአካባቢው ለአፈና ተሰማርተዋል የተባሉ የአድማ ብተና አባላት እዚህ ምን ትሰራላችሁ በሚል የፋኖ ቤተሰቦችንና ወጣቶችን ከአካባቢው ለማባረር ሞክረዋል። በዚህም መካረሮች እንደነበሩ የአይን እማኞች ተናግረዋል። በተጨማሪም በፓትሮል የተጫኑ ባለቀይ ቦኔት የመከላከያ ሰራዊት አባላት እንዲሁም የፌዴራል ፖሊስ አባላት ወደ ማረሚያ ቤቱ በመምጣት የተወሰነ ጊዜ ከቆዩ በኋላ መመለሳቸው ተሰምቷል። ይህ በእንዲህ እንዳለ የባልደራሱ ጋዜጠኛ ወግደረስ ጤናው በትላንትናው ዕለት የአማራ ጠቅላይ ፍርድ ቤት ቀርቦ የነበረ ሲሆን መርማሪ ፖሊስ ተጨማሪ 14 ቀን የጊዜ ቀጠሮ ጠይቆበታል። ይሁን እንጂ ፍርድ ቤቱ የግራ ቀኙን በመስማት የ7 ቀን ተለዋጭ ቀጠሮ እንደፈቀደለትና ለሐምሌ 29 ቀን 2014 ዓ.ም ተለዋጭ ቀጠሮ እንደተሰጠው ጠበቃው ሩይ ባዩ ለሮሃ ቲቪ ተናግረዋል።
ትናንት ለሶስተኛ ጊዜ ነው ጊዜ ቀጠሮ የቀረበ። ከዚህ ቀደም 14 ቀን ከዛ 10 ቀን ጊዜ ቀጠሮ ተሰጥቶ ነበር። ትናንት ቀርቦ ተጨማሪ ምርመራ ጊዜ ይፈልጋሉ ብሎ 14 ቀን ጠይቆ ነበር መርማሪ ፖሊስ፣ ፌዴራል ፖሊስ። ከተጠየቀው ቀን ውስጥ 7 የምርመራ ቀን ሊሰጠ ይገባል ብሎ ፍርድ ቤቱ ሰጥቶ ለ29 ነው ቀጠሮ የሰጠው። በ29 ይቀርባል ማለት ነው። ያን እንግዲህ ጊዜ ቀጠሮ የሚቀርበው ክርክር ምክንያት አድርጎ ያኔ ደግሞ ውሳኔ ይሰጣል ማለት ነው። ወይም መዝገቡ ይዘጋል፣ በእኛ እምነት መዝገቡ ይዘጋል የሚል እምነት አለ።
በባህር ዳር ቦምብ በማፈንዳትና ባለስልጣናትን ለመግደል ሙከራ አድርጓል የሚል ክስ እንደቀረበበትና ነገር ግን በባህር ዳር ቦምብ የፈነዳው ሰኔ 20 ነው፣ ወግደረስ ግን ወደ ባህር ዳር የመጣው በ25 ነው ብለዋል።
እሱ እንግዲህ የሚለው ምንድን ነው? እዚህ ሰኔ 20 የፈነዳ ቦምብ አለ በአራት ቦታ ላይ እና ባህር ዳር ከተማ እሱ ጋር ተሳትፏለው በድብቅ ያደራጃል ምናምን አይነት ነገር ነው የሚለው። በፈንጅ የፈነዳ በ20 ነው። እሱ ወግደረስ ወደ ባህር ዳር የመጣ በ24 በ25 አካባቢ ነው። እሱን ሁሉ አንስተን ለችሎቱ ክርክር አቅርበን ነበር። ይሁን እንጂ ተጨማሪ ምርመራ አደርጋለሁ ስላለ በዚህ የተጠረጠረው በዚህ አግባብ ነው፣ ሽብር መፍጠር በሚል ማለት ነው። እና የተፈጸሙትን ድርጊቶችም እዛው ጋር እያይዘው ነው። ሁሉም አሁን በትናንትናው ዕለት ዋስትና የተሰጣቸው ወደ 23 የሚሆኑ ሰዎች አሉ በተለያየ መዝገብ። ከእነሱ ጋር የሚቀርበው ጊዜ ቀጠሮ ተመሳሳይ ነው። ፋኖቹና ፋኖች ላይ ሲቀርብ የነበረው ማለት ነው። የባህር ዳር ፋኖች እና አጠቃላይ ደግሞ አመቻች ፋኖ አመቻች አንድነት አመቻች ተብሎ የነበሩ ኮሚቴዎች ጋር ይቀርቡ የነበሩ የጊዜ መጠየቂያ ጊዜ ቀጠሮ መጠየቂያ ምክንያቶች ተመሳሳይ ናቸው። ባህር ዳር በፈነዳው ፈንጂ የሽብር ወንጀል ሊፈጽሙ ነው። ተጎጂዎችን አለየንም፣ የተጎዱ ሰዎች አሉ ሆስፒታል፣ እነሱን ቃል እስክንቀበል ድረስ ምርመራ ይሰጠን የሚል ነው ጊዜ ቀጠሯቸው ሲያቀርቡ የቆዩት እስካሁን።
በዛሬው ዕለት ወደ አዲስ አበባ ለመምጣት ሙከራ ከሚደረግባቸው የፋኖ አባላት ጋር ወግደረስን አብሮ የማምጣት አዝማሚያ አለ ወይ በሚል ጥያቄ ያነሳንላቸው ጠበቃ ህሩይ እስካሁን አልተሞከረም ሲሉ ነግረውናል። ጠበቃ ህሩይ በተመሳሳይ ጉዳይ ተይዘው የነበሩ ሰዎች በሶስት መዝገብ እንደተከሰሱና የእነ ወግደረስ መዝገብ ላይ ያሉ ሰዎች ላይ እስካሁን ሙከራው አለመደረጉን አንስተዋል።
መዝገብ ነውና ከዚህ ከሶስቱ መዝገቦች መካከል በነሆን ዶክተር ወንደሰን የሚጠራው መዝገብ ነው። ባለፈው በጊዜ ቀጠሮ በነበረው ጊዜ ቀጠሮ መዝገብ ይዘጋልኝና ወደ አዲስ አበባ ይዤ ሄጄ እነ ፍቅረ ማርያም ሙላት በሚባሉ ሰዎች ምርመራ ስለጀመርኩኝ ከእነሱ ጋር ነው ምርመራውን የምጨርስ። ስለዚህ ጊዜ ቀጠሮ ይዘጋልኝና ይዣቸው ልሂድ የሚል ለፍርድ ቤቱ አቅርቦ ነበር። 14 ሰዎች ላይ ማለት ነው። በዛ ላይ ፍርድ ቤቱ ጊዜ ቀጠሮ ማትጠይቁ ከሆነ ብሎ ጊዜ ቀጠሮውን ዘጋ። ዋስትና ተጠየቀ። ዋስትና መብታቸው ተፈቀደላቸው። አሁን እንግዲህ ሊሄዳሉ የሚባሉት እነዚህ 14ቶች ናቸው እንጂ ዘጠኙም አይደሉም። የነወግደረስም የለበትም ከዛ መካከል ማለት ነው። እንግዲህ እስከዛ ድረስ የሚፈጠረው አይታወቅም። ጊዜ ቀጠሮ ሲያልቅ ደግሞ የነወግደረስ እንጂ እስካሁን ባለው ሁኔታ ከወስዳቸዋለሁ ብሎ ፍርድ ቤት ካቀረባቸው መካከል ወግደረስ።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።